ኢትዮጵያ የስኳር ፍጆታዋንና አቅርቦቷን ለማመጣጠን በርካታ የስኳር ፋብሪካዎችን ገንብታ ወደ ማጠናቀቁ ተቃርባለች። ለዘርፉ ተቀዛቅዞ መቆየት የፋብሪካዎቹ ቁጥር አነስተኛ መሆንና ላለፉት በርካታ ዓመታት ውጤታማ የሆኑ የሸንኮራ ዝርያዎች አለመኖር በምክንያትነት ሲነሳ ቆይቷል። እስካሁን ለስኳር ምርት ግብዓት ሆነው የቆዩት የሸንኮራ ዝርያዎች ምርታማነታቸው ዝቅተኛ ከመሆኑ ባለፈ የአካባቢውን ስነ ምህዳር ተቋቁሞ መራባት ላይ ውስንነት ይታይባቸዋል። ዝርያዎቹ በውጭ ሀገራት የሚደገፉና ከውጭ የገቡ መሆናቸው ደግሞ ችግሩን እንዲባባስ አድርገውታል።
ዝርያ ዙሪያ በውጭ ሀገር ላይ የምንደገፍ ነው። ቀደም ብሎ ይሄ ነገር ተጀምሮ ቢሆን ኖሮ ዛሬ በሀገራችን የዝርያ ጉዳይ ችግር አይሆንም ነበረ እና ሌሎችም አሁን የሚሰሩ ስራዎች በተለይ የሸንኮራ አገዳ ምርምር ረጅም ጊዜ ነው የሚወስደው።
የዝርያ ተመራማሪ የሆኑት ዶክተር ኢሳያስ ጠና በበኩላቸው የስኳሩን ዘርፍ ለማሳደግ በሚሰራው ስራና ወደ አዳዲስ ስነ ምህዳሮች የሚደረገው ማስፋፊያን ተከትሎ የተለያዩ ችግሮች መታየት ጀምረዋል። ይህ ማለት ታዲያ ዝርያዎቹ ከባቢያዊና ስነ ምህዳራዊ ማነቆዎችን ያለመቋቋም ፈተናዎች እያጋጠሟቸው ነው ማለት ነው። ዘርፉ ወደ ስራ ከገባበት ከ60 ዓመታት በፊት ጀምሮ ከ400 በላይ የሸንኮራ ዝርያዎች ወደ ኢትዮጵያ ቢገቡም አሁን ላይ ግን ምርት እየሰጡ የሚገኙት ከስድስት አይበልጡም።
ኢንዱስትሪው ከተጀመረ እስካሁን ከ400 በላይ ዝርያዎች አስገብተናል ወደ ሀገር ውስጥ። አሁን ግን በምርት ላይ የምታገኛቸው ከ6 እስከ 7 ናቸው። ያውም ከዚህ ውስጥ ደግሞ ሁለት ዝርያዎች ብቻ ከ70% በላይ የሚሆነውን የአገዳ የመሬት ሽፋን የያዙት እነዚህ ናቸው።
መፍትሄው የሀገሪቷን ስነ ምህዳራዊና ከባቢያዊ ባህሪያትን የተላመዱትን ዝርያዎች መምረጥና ማባዛት ነው። ምንም እንኳን ኢትዮጵያ ከ600 ዓመት ያላነሰ ዕድሜ ያለው የሸንኮራ ባለቤት ብትሆንም እስካሁን ግን ለዘርፉ ግብዓት በመሆን እድገቱን ሲያፋጥኑ አይታዩም። አሁን ላይም የዘርፉን ችግር ለመፍታት እየተሄደበት ባለው ጥረት በስኳር ምርታቸው አለፍ ሲልም በአጭር ጊዜ ምርት መስጠት የሚችሉ ሀገር በቀል ዝርያዎችን መምረጥ ተችሏል።
ዝርያዎች ከነበሩት ቅድም ካልኩ ሁለት ዝርያዎች አብዛኛውን ከ70% በላይ የሚሆነውን የአገዳ መሬት በሀገሪቷ ያለውን ሸፍነው ከሚገኙት ዝርያዎች አንድ በአገዳ ምርታቸው፣ በስኳር ምርታቸው፣ ሌላ ደግሞ ቶሎ በመድረሳቸው። ነባር ዝርያዎች ከ18 እስከ 22 ወር አካባቢ ነው የሚፈጅባቸው። እነዚህ ዝርያዎች ግን ከ12 እስከ 14 ወር ነው የሚደርሱት። ይሄ ማለት ደግሞ ወጪን በመቆጠብ፣ የሰው ጉልበትን በመቆጠብ፣ ገንዘብ በመቆጠብ፣ የተለያዩ የማሽነሪ cost በመቆጠብ፣ የኬሚካል ወጫችንን ከመቆጠብ አንጻር እንድምታው በኢንዱስትሪ ምርታማነት ላይ የሚያመጡት ለውጥ በጣም ትልቅ ነው።
ካበቃቀላቸው አንስቶ እስከ አቅመ ምርትነት በሚደርሱበት ጊዜ ወጪን ለመቆጠብ የተሻለ ነው የተባለው አዲሱ የሸንኮራ ዝርያ አሁን ላይም በወንጂ ሸዋ ስኳር ፋብሪካ ከ300 ሄክታር በላይ በዚሁ አገዳ ዝርያ ተሸፍኖ ይገኛል።
እነዚህ አራት ዝርያዎች በአሁኑ ሰዓት በተለይ በወንጂ ሸዋ ስኳር ፋብሪካ እስከ 300 ሄክታር አካባቢ የሚሆነውን የአገዳ መሬት ሸፍነው ነው የሚገኙት። ከተጠቃሚዎችም እንደሚገኘው እንደ እነሱ ግብአት ትልቅ ለውጥ እያመጡ ነው ያሉት በኢንዱስትሪው ምርታማነት ላይ። ቅድም እንዳልኩ በከፍተኛ የስኳር ይዘታቸው፣ ቶሎ በመድረስ አቅማቸው።
በቀጣይም በሌሎች ፋብሪካዎች በማራባት የዘርፉን ችግር ፈተው የሚጠበቀውን ውጤት እንዲያመጡም ይሰራል።
እነዚህ ዝርያዎች በ16ኛው መቶ ክፍለ ዘመን ጀምሮ አገራችን ውስጥ ስለነበሩ ከኛ ስነ ምህዳር ጋር የተለማመዱ ናቸው። ከዚህ የተነሳ ከተለያዩ ስነ ህይወታዊ፣ ለምሳሌ እኛ ጋር አሁን በሽታ ስመት የሚባል አለ። ስመትን ከመቋቋም አንጻር፣ ሌላ ደግሞ አካባቢ የሆኑ የምርት ማነቆች ጨዋማነት ሊሆን ይችላል፣ ድርቅ ሊሆን ይችላል፣ የውሃ ተፋሰስ ችግር፣ waterlogged የሆኑ area ዎችን ከመቋቋም አንጻርም እነዚህ ዝርያዎች ጥሩ ነገር ነው የሚታይባቸው እና ወደፊት ለኢንዱስትሪው ምርታማነት ከፍተኛ አስተዋጽኦ ያደርጋሉ ተብሎ ነው የሚጠበቀው።
ለተመራማሪዎቹ ሞዴል ሚሎችንና ቤተ ሙከራዎች ማዘጋጀት ያስፈልጋል የሚሉት የኮርፖሬሽኑ ምርምር ማዕከል ኃላፊ በበኩላቸው እነዚህ ስራዎች በአግባቡ መከወን ከቻሉ በሸንኮራው እርሻና በፋብሪካው ዘርፍ የሚታየውን ችግር መፍታት ይቻላል ባይ ናቸው።
ይሄ ነገር ከተሰራ አንደኛ በእርሻው በኩል ያለው ችግር ቶሎ ይፈታል። በፋብሪካውም እንደዚሁ ችግሮች ይፈታሉ። ምርምር ያቆማል ማለት አይደለም። ከአንድ ደረጃ ወደ አንድ ደረጃ እያደገ ስለሚሄድ እድገቱን እየጠበቀ ያንን እድገት ያማከለ አካሄድ ይኬዳልና ችግሩን የኢንዱስትሪውን ችግር እየፈታ ዛሬ የተሻለ ነገር ሲገኝ ነገ ደግሞ እጅግ በጣም የተሻለ ወደ ማድረጉ ወደ ማዘመኑ ይኬዳል ማለት ነው እና ውድድር ምንጊዜም ቀጣይ ነው። ምርምርም በዛው መጠን አብሮ ይቀጥላል ማለት ነው።
መሰል የችግሩን ፈተናዎች በዘመነ መንገድ በመፍታት ከጊዜ ወደ ጊዜ እየጨመረ የመጣውን የስኳር ፍላጎት ለማርካት አሁንም አማራጭ አሰራሮችን መከተል ያስፈልጋል።